ሊቃናተ ነድ ዘሰማያዊት ማኅፈድ በእንተ በግዑ ዕቀብዋ ለዛቲ ዐጸድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁን? ውድ የሊቃናት ሚዲያ ቤተሰቦቻችን፣ አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የከበረ የተመሰገነ ይሁን። በዛሬ ቪዲዮ ይዘንላችሁ የቀረብነው መዝሙረ ዳዊት 29 ሲሆን ለዚህ ቻናል አዲስ የሆናችሁ እህት ወንድሞቻችንም ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራትና ቪዲዮዎችን like እና share በማድረግ ቤተሰብ ይሁኑ እንላለን። ወደ ቪዲዮ እንሂድ። መልካም ጊዜ። መዝሙር 29፣ ለቤቱ መመረቅ ምስጋና የዳዊት መዝሙር። አቤቱ ተቀብለኸኛልና የጠላቶቼ መዘባበቻ አላደረግከኝምና አመሰግንሃለሁ። አቤቱ አምላኬ ወደ አንተ ጮኽኩ ይቅርም አልከኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም ከሚወርዱት ለይተህ አዳንከኝ። ጻድቃን ሆይ ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ አመስግኑ። ከመቅሰፍቱ ቁጣ ነውና ማዳንም ከፈቃዱ ነውና። ማታ ለቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልኩ። አቤቱ በፈቃድህ ለሕይወቴ ኃይልን ስጣት። አቤቱ ፊትህን መለስክ፣ እኔም ደነገጥኩ። አቤቱ ወደ አንተ ጮኽኩ፣ ወደ አምላኬ ለመንኩ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? ጽድቅንም ይናገራልን? እግዚአብሔር ሰማ ይቅርም አለኝ። እግዚአብሔር ረዳቴ ሆነኝ። ልቅሶዬን መለስክ፣ ደስ አሰኘኸኝ። ማቄን ቀደድክ፣ ደስታን አስታጠቅከኝ። ክብሬም እንደሚዘምርልህ እንዳልደነግጥም አቤቱ አምላኬ ለዘላለም አመሰግንሃለሁ። አሜን። እንደ ቃልህ እንደ ምሕረትህ እንደ ቸርነትህ ይሁን ይደረግልን እስከ ዘላለሙ ድረስ አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን መዝሙረ ዳዊት 29 ይህን ይመስል ነበር። በቀጣይ በአዲስ ክፍል እስከምንገናኝ እግዚአብሔር ቸር ያቆየን። መልካም ጊዜ።